ስሜ ናሮ ነበሩ እባላለሁ። ከመጣሁ ከኢትዮጵያ ትንሽ ቀኔ ነው። ማለት በኮማንድ ፖስቱም ያለውን የፖለቲካ ስርዓት ኢትዮጵያ ውስጥ እናውቀዋለን። ግን ከዛ ውስጥ ገብተን ለመወያየት በጣም ያስፈልገናል እና አበበ በለውን እዚህ ልኬያቸዋለሁ። ከአሁን በፊት መጣዋል። እኔ የወጣሁት Farmville Detention Center አሜሪካን እስር ቤት ከወጣሁ I think 2 ሳምንቴ ነው። ሁለት ወንድሞች የተገደለው በወንድሜ ፓስፖርት ነው አሜሪካ የገባሁት። እሱ የተገደለው አንደኛው ወንድሜ በ2009 አክሱም ዩኒቨርሲቲ ሲሆን የ engineering ተማሪ ነው። እሱም picture ኡ አለ። የመጣሁት በዚህ ፓስፖርት ነው እና የአሜሪካን መንግስት ጉዳዩን እየተከታተለው ነው። 97 ደግሞ የመጀመሪያ ወንድሜ ሙቷል። ግን ይህን ጉዳይ ለማቅረብ ማለት ነው እንደመራለን የሚለውን ፍቅር ያሸንፋል እናምላለን። የኢትዮጵያን ባህሉ ነው። ግን ይህን ነገር ለማድረግ መወያየትና መነጋገር አለብን። ኢትዮጵያ ላይ እኔ አሁን በኮማንድ ፖስት በ2007 በ2009 አብሬ ነበር ስታሰር ስደበደብ ነበር ግንቦት 7 ነው እየተባሉ። ግንቦት 7ን ግን በስም ካልሆነ በአካል አላውቃቸውም፣ እነሱም አያውቁኝም። የኢትዮጵያ ሕዝብ መስዋዕትነት የሚከፍለው የራሱን መብት ለማስጠበቅ ካልሆነ በስተበቀር የማንም ፓርቲ ደጋፊ ሆኖ አይደለም። ግን ጭቆናውንና የሰላማዊ መብቱን ለማስጠበቅ ማንኛውም ወጣት ሲንገላታና ሲደበደብ ኑሯን። እኔ ጀርባዬ የተለያየ ምልክቶች አሉ፣ ማሳየት እችላለሁ። በአሜሪካ መንግስት ውስጥም በእስር ቤት ውስጥ ሕክምና ተከታተል ነው የቆየሁት። አሁን ከወጣሁ ትንሽ ቀኔ ነው እና አበበ በለው እና ኢሳት ያላቸው መረጃ አለ፣ ያውቃሉ የኔን ክትትል። ግን ይህን ነገር እንደመራለን ስንል እንዴት ነው ይህን ነገር በወደፊትስ እንዴት ነው ልናስቀረው የምንችለው? የኔ ሞት የኔ በወንድሞቼ ሞት ይበቃል ማለት ወንድሞችን አሁን ይሄ የኔ brother ኤ ነው፣ አክሱም ዩኒቨርሲቲ engineering ተመራቂ ነው። ስልጣን እንስጥህና የአማራን ክልል ህዝብ አሳምንልን ብለውት ነበረ። አልፈልግም። ሰላም መጠየቅና ስልጣን መፈለግ ልዩነት አላቸው። እኔ የሰላም ጥያቄ እንጂ የስልጣን ፍላጎት የለኝም። ምን አይነት እምነት ቢኖረኝ ነው ከእናንተ ጋር የምሰራው? እና የተለያዩ የኢትዮጵያ ማህበረሰቦች የትግል ወይም የደም ውጤት ነው ዶክተር አብይንም ወደ ወንበር ሊያሸጋግረው የቻለ፣ የብዙ ወንድሞቻችን የደም ውጤት ማለት ነው። ሌሎች አመራሮች መምራት ያልቻሉት ከወንበራቸው ላይ የሰው ደም ፈሶ ቀንና ማታ እንቅልፍ የነሳቸው መምራት ባለመቻላቸው እሱ ሊሸጋገር ችሏል። ግን ይህን ነገር አጠንክረን ሰላምንና አንድነትን ፈጥረን ልንኖር የምንችለው መቼ ነው? ለዚህም መድረክ ላይ አግኝቼ እሱን እንዴት ነው ልደመር የምችለው? እንዴት ነው ይህን ወደ ይቅርታ መድረክ ልገባ የምችለው የሚለው ብዙ አይነት ጥያቄዎች ላነሳ የምፈልግለት ነገር አለ እና ይህን እድሉንስ እንዴት ላገኝ እችላለሁ? I think የ brother ፊክሴት ብዙ እንትኖች ቲሸርቶች አሳትም ያለሁ ለህዝብ ለማደል ማለት ነው። ሁለት ወንድሞች የተገደሉ ግን የኔ ወንድሞች ብቻ አይደለም የተገደሉ፣ ብዙ ኢትዮጵያውያኖች ተጨፍጭፈዋል። ብዙ ጓደኞችን አጥቻለሁ። በእኔ ጓደኞች በእኔ እድሜ ያሉ ማለት ነው። ብዙ የዩኒቨርሲቲ ተማሪዎች የሉም፣ በህይወት የሉም። I think ከ100 በላይ የሚሆን ጓደኞች ሙተዋል። ሁለት የእናትና የአባቴ ልጅ ደግሞ አጥቻለሁ። ግን ይህን ነገር እንዴት ነው ሊቆም የሚችለው? እኔም ሊገደል ሲል ነው በ brother ፓስፖርት ወደ አሜሪካ የገባሁት። አሜሪካ ገብቼም ያው በፈጣሪ ፍቃድ ያው ከእናንተ ጋር አሁን ተገናኝቼ ያለውን የሰላም ጥሪ ያው ልልካፈል ወይም እያየሁ ነው ወይም እየሰማሁ ነው ማለት እችላለሁ። እና ይህንን እድል ለማግኘት ወይም ቲኬት በምን አይነት መንገድ ነው የምንችለው? I think እንግዲህ የእናንተ ስራ ነው የሆነው። I think የማቀርበው ለእናንተ ነው። ይሄን ነገር እንዳመቻችልኝ በፈጣሪ ስም አቀርባለሁኝ። I think የ brother ጥቅስና አባባል ደግሞ I think ብትወስዱትና አስከሬን የከለከለ ደግሞ አክሱም አይደር ሪፈራል ሆስፒታል ነጋሽ አርያ ይባላል። ይህ ነው። ከአስከሬን ጋር 3 ቀን በመቀሌ አይደር ሪፈራል ሆስፒታል ታስሬያለሁ። Brother ፍሪሲዮን ውስጥ ማለት ነው። አልፈርምም በማለቴ፣ መንግስት ካለ እንዴት መብት አልጠይቅም በማለቴ ከአስከሬን ጋር 3 ቀን ታስሬያለሁ ከአይደር ሪፈራል ሆስፒታል ማለት ነው። ከዛ ኮንትራት ከፍዬ ነው ከመቀሌ ባህር ዳር አስከሬን ይዤ የገባሁት። ከዛም ሀዘን በመግለጣቸው አባትና እናቴ አጎቶች ራሱ እስር ቤት ነበሩ። ከዛም በፌስቡክ ሚዲያ ስለወጣ እኔን ለመግደል ሲፈልጉ በሟች ወንድሜ ፓስፖርት አሜሪካን ገብቻለሁ። ከሞተ አሁን I think 9 ሐምሌ 9 ላይ አመቱ ማለት ነው brother ከተገደለ። ኢንጂነር ነው፣ የአክሱም ኢንጂነር ፕሬዝዳንት ነው የነበረው። የተማሪዎች ፕሬዝዳንት counseling ነው የነበረው። DV ደርሶታል። አያና ነበሩ ይባላል። I think መጽሔቱ ላይ ጋዜጠኝ ማለት የሚዲያ አባሎች መውሰድ ትችላላችሁ። አለ አባባሉ ሁሉ ነገር አለ እና አመሰግናለሁ። ይሄን ቲኬት ግን እንዴት አድርገን ነው አግኝተን ልንገባና ይሄን የሰላም ጥሪ ልናጠነክረውና ልናዳብረው የምንችለው? ይሄ ይቅርታ መድረክስ እኔ እናቴ ባልወልዳችሁ ኑሮ ነው የምትለው። ዛሬም ማታም ታለቅሳለች፣ ጠዋትም ማታም ማለት ነው። እኔም ባልወለድ ኑሮ ነው የምለው ማለት የወንድሞቼ ትዝታ ግን ይኸው ምንም ማድረግ አልችልም። ያው እንደ ሰው ቁሜ እሄዳለሁ። ማለት እኛ ሟች ነን፣ እንሄዳለን። ግን ምንም አማራጭ የለኝም። ግን ይህን መድረክ የምናገኝበት መድረክ በምን አይነት መንገድ ነው? ከእስር ቤት ከወጣሁ አጭር ጊዜ ነው። አመሰግናለሁ።
እሺ፣ በቅድሚያ ያው ለደረሰው ሀዘን መቼም ሁላችንም ሰዎች ነን፣ ልባችን ይነካል። ሀዘንን ሁላችንም እንካፈላለን። በተሳትፎን በሚመለከት እንዴት ሊሆን እንደሚችል እስቲ በተናጥል እኛ ጋር እንገናኝና እንናገራለን፣ ከኔ ጋር ማለት ነው። ከዛ በተረፈ አሁንም ትንሽ ወደፊት ማየት አለብን ብዬ የማስበው የተለያዩ እንደዚህ አይነት ነገሮች ነበሩም ይኖራሉም። ወደፊትም እንዲህ አይነት ነገር እንዳይኖር፣ እንዳይደገም፣ እንዲሻሻል፣ ለውጥ እንዲመጣ፣ በአጠቃላይ ደግሞ በሀገር ደረጃ ያለው ለውጥ ተጠናክሮ እንዲቀጥል ምን ማድረግ አለብን የሚለውን ለመምከርም እና ለመነጋገርም ጭምር ነው። ይሄ የይቅርታ፣ የፍቅርና የአንድነት መድረክ መጠናከር አለበት የሚባለው። ይሄ ታሪክ የዘመን በመጣ ቁጥር በአንዱ በሌላው መንገድ እየቀጠለ እንዳይሄድ፣ ወደፊት የተሻለ አገር ለመፍጠር፣ በተለይ መጪው ትውልድ የተረጋጋና ጠንካራ አገር ላይ እንዲኖር ለማድረግ የሚያስችል ሁላችንም የየራሳችን አሻራ እንዴት እናስቀምጣለን ነው። ለዚህ ነው ይሄ ታሪካዊ ጊዜ፣ ታሪካዊ ወቅት ብዙ ነገሮችን ለመቀየር የሚያስችል፣ ወደፊት የምንመለከትበትን ሁኔታ በደንብ የሚያጠናክር መሆን አለበት የሚል መነሻ ይዘን ነው እየተናገርን ያለ ነው። ተሳትፎን በተመለከተ ፈቃደኝነት አሉ ኮሚቴዎች። መጨረሻ ላይ እነ አቶ ደመቀን ብታገኛቸውና ሞልቶ ካልሆነ እንግዲህ ወደ 500 አካባቢ ብለዋል እንትን ያደረጉት፣ ብዙ ናቸው ፈቃደኞች እየመጡ ያሉት። የምዝገባ ቀን አስቀምጠው ነበር። እንግዲህ መረጃው እነሱ ያሳውቃሉ፣ እዛ ላይ እንናገራለን። በተረፈ አሁንም በዚሁ አጋጣሚ ማሳሰብ የምፈልገው አሁን የተፈጠረውን ትልቅ መነቃቃት፣ አሁን ዛሬ ትላንትና ወደ ኤርትራ የሄዱትን አይተናል። አጠቃላይ አካባቢውን ለመቀየር ብዙ ነገር ነው እየተሻሻለ እየሄደ ያለው። በርካታ ነገሮች ደግሞ ጠብቀናቸው ልንቀጥል የሚገቡ ጥሩ ሀብቶችም አሉት ኢትዮጵያ ውስጥ የተሰሩ። እነዚህን እየደመርን ራሳችንም እየተደመርን በመጪው ጊዜ ሁላችንንም አገራችን በሚመለከት አንድ አይነት አመለካከትና አስተሳሰብ በመሰረታዊ ጉዳዮች ላይ ኑረውን any ፖለቲካ ልዩነት ሲኖረን ደግሞ ሳንጣላ፣ ሳንገፋፋ ህጋዊና ሰላማዊ በሆነ መንገድ ሁላችንንም የምንኖርበት ጥሩ ሀገር እንዲኖረን እንዴት እናደርጋለን ነው። ይሄ እንግዲህ ጠቅላይ ሚኒስትሩም መጥተው ከእኛ ጋር በሚወያዩበት፣ በሚነጋገሩበት ጊዜ ግልጽ መልእክታቸውን የሚያስተላልፉበት ይሆናል። ሁላችንንም ደግሞ የሚጠበቅብን ነገርም ይኖራል። ለሚጠበቅብን ነገር ደግሞ ሁላችንም መዘጋጀት ይኖርብናል የሚል መልእክት ነው ያለን። ለዛሬ ያዘጋጀነው መግለጫ በዚህ ይጠናቀቃል። እናመሰግናለን። አይ፣ ይበቃናል። የውይይት መድረክ ሳይሆን የጋዜጣ መግለጫ ነው።
አስፈላጊ የሆነ ነገር በዚህ በጋዜጣ መግለጫው ዙሪያ አስፈላጊ የሆኑ ጥያቄዎች አሉ። እነዛ ነገር ለማቅረብ ለምን አይፈቀድም?
ተቀበልን እኮ ብዙ ጥያቄ።
መልእክታችንን ለቪዲዮ ለቪኦኤ እናስተላልፋለን። የምናስተላልፈው መልእክት አሁን እንግዲህ ይህ ቤት ብዙ ጊዜ መሪ ቃል የሚለውን ላለፈው 27 ዓመት ለምዶታል፣ ሱስ ሆኖበታል። ዛሬ ግን ኢትዮጵያ እየተመራች ያለችው ቃሉን በተግባር ለመግለጽ ወደፊት በጀመረ መሪ ነው። እናም አሁን በዚህ ጊዜ በሚመጣበት ጊዜ ዶክተር አብይ በኢትዮጵያውያን በደስታ እንቀበለዋለን። በእውነት ብዙ ቃሉን በዚህ 3 ወር ውስጥ የሰው ኃይል ሊፈጽመው በማይችል፣ ማንም ሊያምን በማይችል እየፈጸመ ነው ያለው። ነገር ግን የምናስተላልፍላቸው መልእክት አለ። ይህ የምናስተላልፍላቸው መልእክት አብዬ ለኔ ሌባ ለምኔ ይባላል። አዎ፣ ሌቦችን ይዞብን እንዳይመጣ ነው።
የቀን ጅቦችን ይዞብን እንዳይመጣ ነው። ለምሳሌ ያህል ዛሬ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልዑካን መጥተዋል። ከነሱ ልዑካን ጋር ለምሳሌ ያህል አንዱ የሰንሻይን ባለቤት ሳሙኤል መጥቷል። ይህ ኢትዮጵያውያን የማይደግፉት ነው። ሁለተኛ ለምሳሌ ያህል መልካም፣ እንግዲህ የግለሰቦችን ስም ገልጸን የማያስተናግድ ከሆነ ይህ
ማስረጃ ስለሚያስፈልገን ነው።
መልካም፣ መልካም፣ መልካም።
ወይም እነዛን ሰዎች አሁን አግኝቼ ማነጋገር ስለማልችል ነው።
መልካም።
የህዝብ መድረክ ስለሆነ ተጨባጭ የሆኑ ነገሮችን ብቻ ነው ማስተላለፍ። አጠቃላይ አስተያየትን፣ ሀሳብን መግለጽ ትችላለህ። ውንጀላዎች ያሉባቸው ነገሮች ግን ከሆነ እነዛም ሰዎች መብት ስላላቸው ነው።
በጣም አመሰግናለሁ። መልካም። ዶክተር አብይም ሌቦች ሲል ያሏቸው አሉ። እነዛን ሌቦች ያውቋቸዋል። ይዘውብን አይምጡ። የቀን ጅቦች ያሏቸው አሉ። እነዛን የቀን ጅቦች ይዘዋቸው አይምጡ። ዛሬ በመጡት ልዑካን ውስጥ ሌቦች፣ የቀን ጅቦች ተካተው በልዑካን ደረጃ መጥተዋል። ይህ ህብረተሰቡን የሚበጠብጥ ነው። አዎ፣ ለጊዜው እነዛ ሌቦች፣ እነዛ የቀን ጅቦች ፍቅርም ሆነ ይቅርታ እስከሚካሄድ ድረስ ወደ ጎን፣ ህብረተሰቡን እንዳይበጠብጡ ወደ ጎን ሊቆሙ ይገባል ነው አንዱ መልእክታችን። ሁለተኛው መልእክታችን እነዛ ሌቦች፣ እዚህም ያሉ ሌቦችና የቀን ጅቦች አሉ የሚታወቁ። እነዛ ሌቦችና የቀን ጅቦች በእውነት ህብረተሰብ ውስጥ ችግር ላለመፍጠር በደስታ ዶክተር አብይን እንድንቀበል የኢትዮጵያ ህዝብ 50 ሺህ፣ 60፣ 70፣ 80 ሺህ ወጥቶ በደስታ እንዲቀበላቸው እነዛ በህብረተሰቡ ላይ ግፍን ሲፈጽሙ የቆዩ፣ በግልጽ ሲፈጽሙ የቆዩ ሰዎች ቢያንስ ወደ ጎን ይበሉ። አለዛ ግን ህብረተሰቡ እነዚህን የቀን ጅቦች ሌቦች ባየ ጊዜ ሊፈጥር የሚችለው አንዳንድ ችግሮች ሊኖር ይችላል። ስለዚህ እነዚህም የቀን ጅቦችና ሌቦች በእግዚአብሔር ስም ይዘናቸዋል። ወደ ጎን ቁሙ፣ ለጊዜው ከማይመጣው ህብረተሰብ ጎን ቁሙ። ይህን መልእክት ለማስተላለፍ ነው። በተረፈ እንግዲህ ዶክተር አብይን በእውነት የኢትዮጵያ ህዝብ ወጥቶ በደንብ ይቀበላቸዋል። እናመሰግናለን።
አመሰግናለሁ። የተከበራችሁ አድማጮች፣ እንግዲህ እንደተከታተላችሁት የዶክተር አብይ አህመድን የአሜሪካ ጉዞ አስመልክቶ ሁለተኛው ጋዜጣዊ መግለጫ ነው በአዘጋጆቹ በኢትዮጵያ ኤምባሲ ውስጥ እስካሁን ድረስ ሲሰጥ የቆየው። ዶክተር አብይ አህመድ የፊታችን ሐምሌ 19 ዋሽንግተን ዲሲ ይገባሉ። ሐምሌ 20፣ ሐምሌ 21 ዋሽንግተን ዲሲ ውስጥ በ Convention Center ከ25,000 እስከ 45,000 ይሆናል ተብሎ ለሚገመት ኢትዮጵያዊና ትውልደ ኢትዮጵያ ንግግር ያደርጋሉ። የተለያዩ ዝግጅቶች በዚህ መድረክ ላይ ተሰናድተዋል። እንደዚሁም እሁድ የካቲት 29 ሎስ አንጀለስ ከተማ ላይ በተዘጋጀ ተመሳሳይ መድረክ እንደዚሁ ንግግር ያደርጋሉ፣ ኢትዮጵያውያኑን ያነጋግራሉ። ሐምሌ 30 ሚኒሶታ ተገኝተው በዚያ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ንግግር ያደርጋሉ፣ እንደዚሁ ያወያያሉ። የተከበራችሁ አድማጮች፣ የተለያዩ ዘርዘር ያሉ ጉዳዮች ዛሬ ተነግረዋል። ስለዚህ ወደ ፌስቡክ ገጻችን ገብታችሁ መለስ ብላችሁ ወደኋላ ይህንን ቪዲዮ ብትከታተሉ ታገኟቸዋላችሁ ዝርዝሮችንም፣ እንደዚሁም በራዲዮ ስርጭታችንና አጠር ባሉ ዘገባዎቻችን እነዛን ዝርዝሮች አካተን እንመለሳለን። የዳያስፖራ Trust Fund መቋቋሙም ዛሬ ተገልጿል። በብሔራዊ ባንክም በንግድ ባንክም እዚህም ዛሬ በተገኙ ኃላፊዎች ተገልጿል። የዚህ የዳያስፖራ Trust Fund ቁጥር 1000255726725 መሆኑ ተነግሯል። እንደዚሁም የ SWIFT routing code ኡ CBETETAA እንደሆነ ተገልጿል። ዘግየት ብለን በፌስቡክ ገጻችን ዝርዝሩን እናወጣለን። ለዛሬ ከኢትዮጵያ ኤምባሲ ከዋሽንግተን የምናስተላልፍላችሁ ስርጭት በዚሁ ተጠናቀቀ። ሰሎሞን አባተ ነኝ አብሬያችሁ የቆየሁት። ጤና ይስጥልኝ።
ነገር ግን አሁን እዚህ በአደባባይ ላይ ስማቸው ዛሬ ከመጡት ውስጥ ለምሳሌ ሳሙኤል ሰንሻይን አለ። እሱ እንዴት አይነት ሽማግሌ ነው አባቶቻችንን ሊዳኝ የሚችለው? ኃይሌ ገብረስላሴ አለ።
በነገራችን ላይ ክቡራትና ክቡራን አድማጮች፣ ለአንድ ማስታወሻ ነው የተመለስኩት። በዛሬው ዕለት በዚህ መድረክ ላይ የተነገሩ ሀሳቦች፣ አስተያየቶች ሁሉ ከመድረክም ይሁን ከአዳራሽ ውስጥ የተሰነዘሩት ሁሉ የአስተያየት ሰጪዎችና የአዘጋጆቹ የመግለጫ ሰጪዎቹ የራሳቸው መልእክት ነው። የአሜሪካ ድምፅን አቋምም ሆነ መልእክት በምንም መልኩ አይወክልም። ለእናንተ ለማድረስ ነው ሀሳቦቻቸውንና አስተያየቶቻቸውን ይህንን ስርጭት እያስተላለፍን ያለነው። በዚሁ እንቀጥላለን። የጠቅላይ ሚኒስትሩን ጉብኝት በቅርብ እየተከታተልን እናቀርብላችኋለን። አመሰግናለሁ በድጋሚ።
ኢትዮጵያዊ ወገኖቻችንን ከቤት ንብረታቸው እያፈናቀለ ደጅ ላይ ሲዘረግፋቸው የነበረ ታዲያ ይህ ሰው ለጊዜው እንኳን ፍቅር እስኪመጣ ድረስ ወደ ጎን ማለት ሲገባው አሁንም የመበጥበጥ ስራ
ይህንን ነው የምናስተላልፈው።